በፍቅር ከተማነቷ የምትታወቀው የድሬዳዋ ከተማ ከቅርብ ጊዜ ወዲህ ግጭቶች እየተስተዋሉባት መሆኑን ነዋሪዎቿ በመግለጽ ላይ ይገኛሉ። በከተማዋ ባለፈው ማክሰኞ ሐምሌ 24 ቀን 2010 ዓ.ም ገንደ ተስፋ በተባለ አካባቢ በሶማሌና በአካባቢው ወጣቶች መካከል የንብረት ውድመት ያስከተለ ግጭት ተከስቶ ነበር። በትናንትናው ዕለትም መልካ ጀብዱ በተባለ አካባቢ ሌላ ግጭት ተቀስቅሶ ማምሸቱን ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ ለዶይቼ ቬለ ገልጸዋል።
ትናንትና ወዲያ ያው በመርማርሳ አካባቢ እዛው ድሬዳዋ አካባቢ ማለት ጉርጉራና የኢሳ ወጣቶች ግጭት ተፈጥሮ ቤቶች ሁሉ ሰባብሮታል። እስከ ቤቶች ሁሉ ያሰባበረ ነገሮች ነበሩ። ማታም ደግሞ ያው ትናንትና ማታ ማለት ነው በገንደ ውርሶ ሰፈር የሚባለው እዚህ በመልካ ግቢ ውስጥ ማለት ነው ያው ግጭቶች ተመልሶ ተከስተዋል።
እንደ ነዋሪው ገለጻ ግጭቱ ከዚህ ቀደም በጉርጉራና በኢሳዊ ጎሳ አባላት መካከል ተከስቶ ከነበረ አለመግባባት ጋር የተያያዘ ነው።
ያው ከዚህ በፊት የሆነ ልጅ ሞቷል። አሁን ሰው ሞቶብን እኛም እንዴት እንቀመጣለን በሚል መልኩ ይመስለኛል። የምን በቀል አይነት አካሄድ ነው። እንግዲህ እስካሁን ድረስ የተጎዳ ሰው የለም። ግን ድንጋይ እና ቤት እንትን መደብደቦች እንደዛ አይነት ነገሮች ነበሩ። በውል ግን እስካሁን ድረስ እዛ አካባቢ እንኳን ለመድረስ ፌዴራሎች ያው ከበው ነው ያሉት። ግን ሁኔታው እስካሁን ድረስ ገና ነው።
ዶይቼ ቬለ ያነጋገራቸው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ፈቃዱ በየነ በትናንትናው ዕለት መልካ ጀብዱ ተከሰተ ስለተባለው ግጭት መረጃ እንደሌላቸው ገልጸው ቀደም ሲል ተከስቶ የነበረው የጉርጉራና የኢሳ ጎሳ አባላት ግጭት ግን በሽምግልና መቋጨቱን አብራርተዋል።
አሁን ዝርዝር መረጃ የለኝም። ከዚህ በፊት ቆይተዋል። በሁለቱ ጎሳዎች መሀል ጥል እንዳለ እናቅ ነበረ። ግን በወቅቱ በሀገር ሽማግሌዎች ባለው ነገር ተፈቷል፣ እኔ እስከማውቀው መረጃ። አሁን ግን ያኛውን መነሻ አድርገው አሁን የተፈጠረ ያልሽውን ነገሮች ላይ እኔም እንደ አስተዳደርም የጠየኳቸው አካላትም መረጃ የላቸውም።
በዛሬው ዕለት ግጭቱ መብረዱን የሚናገሩት ነዋሪው የአካባቢው ሕብረተሰብ ከዚህ በፊት በፍቅር ይኖር የነበረ ቢሆንም ከቅርብ ጊዜ ወዲህ ግን የግለሰቦችን ጠብ ሳይቀር ወደ ብሔር ለማጠጋጋት ስለሚሞከር በነዋሪዎቹ ዘንድ ጉዳዩ ስጋት እየፈጠረ መምጣቱን ተናግረዋል። ስለሆነም መንግስት ጉዳዩን በዘላቂነት እንዲፈታ ጠይቀዋል።
ስለዚህ መንግስት ልዩ ትኩረት ሰጥቶ ይሄንን ነገር መፍትሄ ቢበጅለት እና ለአንድና ለመጨረሻ መፍትሄ ቢያደርግለት ነው የሚሻለው እንጂ አሁን በእንደዚህ አይነት ሁኔታ እኮ ስጋት አለ። ሰው ሰላም ነው ብሎ እየተቀመጠ ያለ ነው። በቃ ሌላ ነገር የሚፈጠረው በጣም አስቸጋሪ ነው።
እንደ አቶ ፈቃዱ የድሬዳዋ ከተማ በርካታ ብሔርና ብሔረሰቦች የሚኖሩባት ከተማ በመሆኗ ከዚህ ቀደም ግጭት የከተማዋ መገለጫ ሆኖ አያውቅም። ከዚህ የተነሳ አሁን እየተከሰቱ ባሉ ግጭቶች ህብረተሰቡ ስጋት ማንሳቱ ተገቢ መሆኑን ገልጸው የከተማዋ አስተዳደር በትናንትናው ዕለት መግለጫ ማውጣቱም ከዚሁ ጋር የተያያዘ መሆኑን ያስረዳሉ።
እንደዚህ አይነት ከጊዜ ወደ ጊዜ በወጣቶች መሀል የሚደረገው ያለው ረብሻዎች ህብረተሰቡን ስጋት ውስጥ ትክክል ነው። ያም እንዳይሆን ነው ትላንትናም መግለጫም ሲሰጥም የነበረው። ትላንትናው መግለጫው የሚያተኩረውም አንደኛው የድሬዳዋ መልካም እሴት እንዲቀጥል ይፈለጋል። ድሬዳዋ የብሔር ብሔረሰቦች ከተማ መሆኗ፣ ስለዚህ አንድ ነገር ሲፈጠር ወደ ብሔር እየተላከከ ብሔርና ብሔር እንዳያጋጭ ህብረተሰቡ ግንዛቤ እንዲኖረው፣ ሰላሙን እንዲጠብቅ፣ ወላጆቻቸውም ልጆቻቸውን እንዲጠብቁ።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ የሀገሪቱ ክፍሎች የሚከሰቱ ብሔር ተኮር ግጭቶች የህዝቡ ሳይሆን የፖለቲካ ነጋዴዎች ነው ማለታቸው የሚታወስ